ሰላም ጤና ይስጥልኝ የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ዘውትር ከሰኞ እስከ አርብ ወደ እናንተ የሚደርሰው ናሁ ማለዳችን ተጀምሯል። ናሁ ማለዳውን እየመራሁ ወንጌል ፈቀደ አብሬ ቆይታ አደርጋለሁ። አብራችሁን ቆዩ። የተከበራችሁ ተመልካቾቻችን በድጋሚ እንደምን አድራችኋል። ማለዳችሁን ከማለዳችን ጋር ስለጀመራችሁ ከልብ እናመሰግናለን። በዕለቱ ናሁ ማለዳችን ቀዳሚ የምናደርገው የሀገር ውስጥ መረጃዎችን ይሆናል። አንኳር መረጃዎችን አስቀደምን ባልደረባችን ደረጀ መንግስቱ ይነግረናል።
የአፍሪካ ህብረት በሐሰተኛ ሰነድ ከባንክ ሂሳብ ገንዘብ ለማውጣት የተደረገውን ሙከራ አወገዘ። የአፍሪካ ህብረት በፈረንጆቹ ሚያዝያ 15 ቀን 2024 በዋና መስሪያ ቤቱ ከሚገኘው የኢትዮጵያ ንግድ ባንክ በሐሰተኛ ሰነድ ገንዘብ ለማዛወር የተደረገውን ሙከራ አወግዟል። ጉዳዩን አስመልክቶ ባወጣው መግለጫ የኢትዮጵያ ንግድ ባንክ ሰራተኞችና የህብረቱ የፋይናንስ ዳይሬክቶሬት ምንም ገንዘብ እንዳይወጣ በማድረግ የተቃጣውን የማጭበርበር ሙከራ ለማክሸፍ ለወሰዱት ፈጣን እርምጃም አድናቆቱን ገልጸዋል። በወቅቱ የተፈጠረው ክስተትም የአፍሪካ ህብረት ተቀጣሪ ባልሆነ ግለሰብ በአፍሪካ ህብረት ዋና መስሪያ ቤት ውስጥ በሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ ሐሰተኛ የክፍያ ማዘዋወሪያ ትዕዛዝ። ህብረቱ እንደገለጸው የክፍያ ማዘዋወሪያ ትዕዛዞችም በግንባታና የውሃ ጉድጓድ ቁፋሮ ስራዎች ስር ለተለያዩ አካላት የሚከፈል ከ6 ሚሊዮን ዶላር በላይ የሆነ ከፍተኛ ገንዘብ የሚጠይቁ ነበር። ይሁንና የህብረቱ የፋይናንስ ዳይሬክቶሬት በሰነዶች ላይ ባደረገው ጥንቃቄ የተሞላበት ምርመራ ሰነዶቹ ሐሰተኛ ሆነው በመገኘታቸው ምንም አይነት ገንዘብ እንዳይወጣ በመደረጉ ህብረቱን ከኪሳራ መታደግ እንደተቻለ አመልክቷል። መረጃ የደረሳቸው የኢትዮጵያ የጸጥታ ኃይሎችም ግለሰቡንና በማጭበርበር ተግባሩ የተሳተፉ ተባባሪዎችን አስፈላጊውን የምርመራ ሂደት ለማከናወን በቁጥጥር ስር መዋላቸውን ነው የተጠቀሰው። የተቃጣውን የማጭበርበር ሙከራ በጽኑ ያወገዘው የአፍሪካ ህብረት ጉዳዩን በከፍተኛ ትኩረት እየተከታተለው መሆኑንም ነው በመግለጫው ያመላከተው። የኢትዮጵያ ንግድ ባንክና የኢትዮጵያ መንግስት በወቅቱ በመድረስ እንዲሁም በጉዳዩ ላይ አስፈላጊውን ድጋፍ ማድረጋቸውም የአፍሪካ ህብረት ኮሚሽን ምስጋና አቅርበዋል። በተጠቀሰው በሐሰተኛ የገንዘብ ዝውውር ሙከራ ተጠርጥረው ቀሲስ በላይ መኮንን በህግ ቁጥጥር ስር እንደሚገኙ ይታወቃል። ለመጪው የፋሲካ በዓል እስከ 8000 የሚደርስ እርድ ለማከናወን ማቀዱን የአዲስ አበባ ቄራዎች ድርጅት አስታወቀ። ድርጅቱ ህገወጥ የእንስሳት እርድ ሲፈጽምና ፍቃድ ባልተሰጠው ተሽከርካሪ ዝውውር ሲከናወን ከተመለከተ ጥቆማ በማቅረብ ህገወጥ ድርጊቱን ለመከላከልና ለማስቆም ህብረተሰቡ ተባባሪ እንዲሆን አሳስበዋል። የድርጅቱ ዋና ስራ አስኪያጅ አቶ ሰይድ እንድሪስ የትንሣኤ በዓልን በማስመልከት በሰጡት መግለጫ ህብረተሰቡ ስጋ አቅራቢዎች ህጋዊ የእንስሳት እርድ ፍቃድ የተሰጣቸውና የተመረመረ ስጋ አቅራቢ መሆናቸውን አጣርቶ ገዝቶ ሊጠቀም እንደሚገባ መክረዋል። ለንግድ የሚቀርብ ህገወጥ የእንስሳት እርድና ዝውውር ከህብረተሰቡ የተደበቀ ባለመሆኑ ህብረተሰቡ ድርጊቱን ለመከላከል በሚደረግ ሂደት ለህግ አካላት ጥቆማ በማቅረብ ተባባሪ መሆን እንዳለበትም ነው የተናገሩት። ከወትሮ በተለየ መልኩ እንስሳቶች እርድ ለማከናወን በቂ ዝግጅት መደረጉን አመልክተዋል። ድርጅቱ የከብት ስጋ፣ የፍየልና የበግ ስጋ በተመጣጣኝ ዋጋ እንደሚሸጥም ተናግረዋል። ከፍተኛ መጠን ያለውን እርድ ለማከናወን ዝግጅት መደረጉን በመጠቆምም ድርጅቱ ከ7500 እስከ 8000 እርድ ለማካሄድ በማቀድ ተጨማሪ የሰው ኃይል በመጨመር ቅድመ ዝግጅቱን ማጠናቀቁንም ተናግረዋል። መደበኛ የእርድ አገልግሎት ዋጋ ለዳልጋ ከብት 1400 ሲሆን በልዩ ሁኔታ ደግሞ 1700 ብር መሆኑን እንዲሁም ለፍየልና ለበግ አገልግሎት ዋጋ 160 ብር በልዩ ሁኔታ ደግሞ 230 ብር እንደሚያስከፍል አመልክተዋል። በህገወጥ የእንስሳት ንግድ ጋር ተያይዞ ከግብርና መሰል የታክስ ስወራ ከተማ አስተዳደሩ 1.35 ቢሊዮን ብር እንደሚያጣ ነው ያመለከቱት። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መንግስት የትንሣኤ በዓል ምክንያት በማድረግ ለ926 ታራሚዎች ይቅርታ አደረገ። የክልሉ ፍትህ ቢሮ ኃላፊ አቶ ሸቱ ጉዴቶ እንደገለጹት የክልሉ የይቅርታ ቦርድ በይቅርታ አዋጅ ደንብና መመሪያ መሰረት መስፈርቱን የሚያሟሉ ታራሚዎችን ከመንግስት፣ ከህዝብና ከታራሚ ጥቅም አኳያ ሲመረምር ቆይቷል። በተደረገው ምርመራም በአጠቃላይ የይቅርታ ጥያቄ ካቀረቡ 978 ታራሚዎች መካከል መስፈርቱን ያሟሉ 926 ታራሚዎች ጥያቄያቸው ለክልሉ መንግስት ቀርቦ የይቅርታ ተጠቃሚ እንዲሆኑ መደረጉን ተናግረዋል። የይቅርታው ተጠቃሚ ከሆኑት መካከል 920 ታራሚዎች ከእስር የሚለቀቁ ሲሆን ስድስቱ ደግሞ የእስር ጊዜያቸው የተቀነሰላቸው ናቸው። ታራሚዎቹ በማረሚያ ቤት በነበራቸው ቆይታ በአግባቡ ስለመታረማቸው፣ ስለመታነጻቸው፣ ስለ መልካም ባህሪያቸው ምስክርነት የተሰጠባቸው መሆኑንም አመልክተዋል።
ክቡራን ተመልካቾቻችን፣ ማለዳችሁን ከማለዳችን ጋር እያደረጋችሁ ስለሆነ ከልብ እናመሰግናለን። የሀገር ውስጥ መረጃዎቻችንን እዚሁ ጋር ገታ እናደርግና ወደ ባህር ማዶ መረጃዎች ላሳልፋችሁ። አንኳር የባህር ማዶ መረጃዎችን አስቀደምን። ባልደረባችን ደረጀ መንግስቱ ይነግረናል።
በሱዳን ዳርፈር መጠነ ሰፊ እልቂት ሊደርስ እንደሚችል አሜሪካ አስጠነቀቀች። በተባበሩት መንግስታት ድርጅት የአሜሪካ አምባሳደር በሱዳን ዳርፈር ክልል የሰብአዊ እርዳታ ማዕከል በሆነችው ኤልፋሽር ከተማ መጠነ ሰፊ እልቂት ሊደርስ እንደሚችል አስጠንቅቀዋል። ከተማዋ እስከ ቅርብ ጊዜ ድረስ በሱዳን ጦር ኃይሎችና በፈጣን ደጋፊ ኃይሎች መካከል በሚደረጉ ውጊያዎች አንጻራዊ በሆነ መልኩ ያልተጎዳች ቢሆንም፣ ከሚያዝያ አጋማሽ ጀምሮ በአካባቢው በሚገኙ መንደሮች የቦምብ ድብደባና ግጭቶች መከሰታቸው ታውቋል። የአሜሪካ አምባሳደር ሊንዳ ቶማስ ግራንድፊልድ የተባበሩት መንግስታት የጸጥታው ምክር ቤት በሱዳን ጉዳይ ካደረገው ስብሰባ በኋላ ለጋዜጠኞች በሰጡት ቃል ኤልፋሽር በመጠነ ሰፊ እልቂት አፋፍ ላይ መሆኗን ገልጸዋል። ይህ ግምት አይደለም ያሉት አምባሳደሯ በሚሊዮን የሚቆጠሩ ሰዎች ፊት ለፊት ያለው አሳዛኝ እውነት ነው ሲሉ ተደምጠዋል። በውጊያ ላይ የሚገኙ የሁለቱ ኃይል ሚሊሻዎች በኤልፋሽር በስተምዕራብ የሚገኙ በርካታ መንደሮች ውስጥ መግባታቸውን የሚገልጹ ታማኝ ሪፖርቶች መኖራቸውና በሁለቱ ኃይሎች መካከል በኤልፋሽር ላይ የማይቀር ግጭት መኖሩን አመልክተዋል። በጄኔራል አብደልፈታህ አልቡርሃን ጦርና በጄኔራል መሐመድ ሀምዳን ዳገሎ የሚመራው የፈጥኖ ደራሽ ኃይል መካከል ጦርነት ከጀመረ ወዲህ በሚሊዮን የሚቆጠሩ ንጹሐን ዜጎች በሀገሪቱ ውስጥ ተፈናቅለው በችግር ላይ መሆናቸው ተገልጿል። እንግሊዝ የመጀመሪያዎቹን ፍቃደኛ ጥገኝነት ጥያቄዎች ወደ ሩዋንዳ ላከች። እንግሊዝ በፍቃደኝነት ላይ በተመሰረተው መርሃ ግብሯ የመጀመሪያዎቹን ጥገኝነት ጥያቄ ስደተኞችን ባለፈው ሰኞ ዕለት ወደ ሩዋንዳ መላኳን ሮይተርስ ዘሰን ጋዜጣን ጠቅሶ ዘግቧል። ዘገባው ወደ ሩዋንዳ በረዋል የተባሉት ስደተኞች ማንነት ግልጽ አለመሆኑን ጠቅሷል። ይህ በፈቃደኝነት ላይ የተመሰረተው ስደተኞችን የማስወጣት መርሃ ግብር እንግሊዝ በሚቀጥሉት ወራት በግዴታ ለማስወጣት ካቀደችው እቅድ የተለየ ነው። እንግሊዝ ወደ ሩዋንዳ ለመሄድ ፍቃደኛ የማይሆኑትን በግዴታ የምታስወጣው በእንግሊዝ ቻናል በኩል በትንንሽ ጀልባዎች ወደ እንግሊዝ ለመግባት የሚሞክሩ ስደተኞችን ለማስቆም ነው። የእንግሊዝ መንግስት በፈቃደኝነት ወደ ሩዋንዳ ለሚመለሱ ስደተኞች ለእያንዳንዳቸው 3000 ዶላር እንደሚሰጥ ገልጸዋል። ስደተኞቹ እንግሊዝን ለቀው ወደ ሀገራቸው ሲመለሱ የገንዘብ ድጋፍ የሚሰጣቸው ቢሆንም፣ በዚህ እቅድ ግን ገንዘቡ የሚሰጣቸው በሩዋንዳ ለመኖር ሲስማሙ ነው። የመንግስት ቃል አቀባይ እንደገለጹት ከሩዋንዳ መንግስት ጋር ባላቸው የስደተኞችና የኢኮኖሚ ትብብር ስምምነት መሰረት ስደተኞችን ወደ ሩዋንዳ መላክ ችለዋል። ይህ ስምምነት በእንግሊዝ የስደተኝነት ሰነድ የሌላቸው ሰዎች ሕይወታቸውን በሰላም ወደሚኖሩበት ሰላማዊ ሶስተኛ ሀገር እንዲሸጋገሩ አስችሏል ብለዋል ቃል አቀባዩ። ከፈረንጆቹ 2018 ጀምሮ ከጦርነትና ረሃብ በመሸሽ በ10 ሺዎች የሚቆጠሩ ስደተኞች በትናንሽ ጀልባዎች ተጉዘው እንግሊዝ ገብተዋል። መንግስት ስደተኞችን ከእንግሊዝ 6400 ኪሎ ሜትር ርቀት ላይ ወደምትገኘው ሩዋንዳ ለመላክ ሲነሳ ያጋጠመውን የህግና የፖለቲካ ተቃውሞ ለማሸነፍ 2 ዓመት ፈጅቶበታል። በመጨረሻም ፓርላማው ከፋፋይ የተባለውን እቅድ ባለፈው ሳምንት ማጽደቁ ይታወሳል። ማሊ የአይኤስን ከፍተኛ የጦር አዛዥ መግደሏን አስታወቀች። አገሪቱ በቀጠናው ተደጋጋሚ ጥቃት ሲፈጽም ነበር ያለችውንና ለረጅም ዓመት በአፍሪካ ሲፈለግ የቆየውን የአይኤስ የሽብር ቡድን ከፍተኛ የጦር አዛዥ መግደሏን የመንግስት ቴሌቪዥን አስታውቋል። ይህ የሽብር ቡድን መሪ አሜሪካ በሳህል ቀጠና ሰላም ለማስከበር በሚል ያሰማራቻቸውን ወታደሮችን ገድሏል። በተጨማሪ ከማሊ፣ ቡርኪና ፋሶና ኒጀር የተውጣጡ ወታደሮችን ጨምሮ በሽብር ቡድኑ ጥቃት መገደላቸው ታውቋል። አቡ ሁዘይፋ የተባለ የአይኤስ የጦር አዛዥ በሳህል ክልል ውስጥ በርካታ የሽብር ጥቃቶችን ላለፉት ዓመታት ሲፈጽም ቆይቷል ተብሏል። የሞሮኮ ተወላጅ እንደሆነ የተነገረው የሽብር ቡድኑ መሪ በሰሜናዊቷ ኢንዲሊማኒ በሚናካ ክልል ውስጥ በተደረገ ኦፕሬሽን እሁድ ዕለት እንደተገደለ የማሊ የመንግስት ቴሌቪዥን ዘግቧል። በፈረንጆቹ 2017 በሱና በግብረ አባሮቹ በተፈጸመ ወታደራዊ ጥቃት አራት የአሜሪካ ወታደሮችና በውል የማይታወቁ የኒጀር ወታደሮች መሞታቸው የሚታወስ ነው። ማሊ፣ ቡርኪና ፋሶና ኒጀር በጂሃዲስት ታጣቂዎች ላለፉት 3 አስርተ ዓመታት ያላሳለሰ ጥቃት እየተፈጸመባቸው እንደሚገኝ ታውቋል። እነዚህ ሶስት ሀገራት የተሳካ ወታደራዊ መፈንቅለ መንግስት ያደረጉ መሆናቸው የሚታወቅ ሲሆን፣ ሀገራቱ ከዚህ ቀደም ከአሜሪካና ከምዕራባውያን ጋር የነበራቸውን ዲፕሎማሲያዊ ግንኙነት በማቋረጥ ፊታቸውን ወደ ሩሲያ በማዞር የቅርብ ግንኙነት ፈጥረዋል። በዚህም የአሜሪካና የምዕራብ ሀገራት የሰላም አስከባሪ ኃይሎቻቸውን ሙሉ በሙሉ ከግዛታቸው ለቀው እንዲያስወጡ በመጠየቅ የሩሲያን የወታደራዊ እርዳታ እየጠየቁ ይገኛሉ። ዘገባው የቢቢሲ ነው።
የዕለቱ ናሁ ማለዳችን ወደ መገባደጃው ምዕራፍ ተቃርቧል። የዕለቱን የአየር ሁኔታ ትንበያና የውጭ ሀገራት ገንዘቦች የምንዛሬ ውሎን ተከታትለን እንመለስ። የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የዕለተ ሐሙስ ሚያዝያ 23 ቀን 2016 ዓ.ም ናሁ ማለዳችን የተከታተላችሁትን ይመስል ነበር። ናሁ ማለዳውን እየመራሁ ወንጌል ፈቀደ አብሬ ቆየው። ጤና ይስጥልኝ።